ጤና ይስጥልኝ፣ እንደምን ቆያችሁ የአርትስ ኦንላይን ቤተሰቦች። ሰኔ 24 2013 ዓ ም ዕለተ ሐሙስ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። በኢትዮጵያ ባለፉት 24 ሰዓታት በኮቪድ-19 ምክንያት የሞት መጠን አልተመዘገበም ተባለ። የጤና ሚኒስቴር የ24 ሰዓትን ሪፖርት ባወጣው መረጃ ኢትዮጵያ ውስጥ ከረጅም ጊዜ በኋላ በኮቪድ-19 ምክንያት ሞት ያልተመዘገበበት ቀን ሆኗል። በ24 ሰዓት በተደረገ 4974 የላቦራቶሪ ምርመራ 137 ሰዎች ቫይረሱ ተገኝቶባቸዋል። በጽኑ የታመሙ 145 ሰዎች ሲሆኑ ከበሽታው ያገገሙ 70 ናቸው። ኮቪድ-19 ክትባት በኢትዮጵያ መሰጠት ከተጀመረ ወዲህ ከ2 ሚሊዮን 19 ሺህ በላይ ሆኗል። በዓለም የጤና ድርጅት ውስጥ በተንሰራፋው ማጭበርበር፣ ጾታዊ ጥቃቶችና መሰል ብልሹ አሰራሮች ምክንያት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ከኃላፊነታቸው እንዲነሱ እየተጠየቀ ነው። በቅርቡ በዓለም ጤና ድርጅት ላይ በተደረገ የኦዲት ግኝት መሰረት ብልሹ አሰራሮች በከፍተኛ ሁኔታ እየጨመሩ መጥቷል ተብሏል። ይህንን የድርጅቱን ብልሹ አሰራር መሰረት በማድረግ የኤችአይቪ ኤድስ ጤና እንክብካቤ ፋውንዴሽን AHF ለተባበሩት መንግስታት ድርጅት አባል ሀገራት ዶክተር ቴዎድሮስ አድሃኖም ለሁለተኛ ጊዜ የዓለም ጤና ድርጅት ዳይሬክተር ሆነው እንዳይሾሙ ሲል ጥሪ አቅርቧል። የድርጅቱ 2020 financial audit ግኝት እንዳሳየው በድርጅቱ ውስጥ ከህግ ውጭ 332.79 ሚሊዮን ዶላር የማማከር ውል ስምምነት ተፈርሞ ተገኝቷል። የድርጅቱን የፋይናንስ ስርዓት በመጣስ ለማማከር አገልግሎት በወጣ ጨረታ አነስተኛ ውጤት ላስመዘገበ ብቁ ላልሆነ ተቋም በመስጠት ከ2.5 ሚሊዮን ዶላር በላይ ኪሳራ አድርሷል ሲል የኢትዮጵያ ፕሬስ ድርጅት ከቢዝነስ ዋየር ያገኘውን መረጃ አጣቅሶ ዘግቧል። የኤኤችኤፍ ፕሬዚዳንት ማይክል ዊንስተን ድርጅቱ በውስብስብ ችግሮች ውስጥ መሆኑን መረዳት ችለናል ያሉ ሲሆን ዶክተር ቴዎድሮስ አድሃኖም ከአባል አገራቱ ተጨማሪ ድጋፍ እንደሚያስፈልግ እየተናገረ ነው ሲሉ ተደምጠዋል። ነገር ግን የድርጅቱ አመራር ኮቪድን በመከላከል ሂደት እንኳን ሰው እየሞተ ህገወጥ ተግባራትን ፈጽሟል። ይህንንም ሪፖርቱ ቁልጭ አድርጎ አሳይቶናል ብለዋል። በሚሊዮን የሚቆጠር ገንዘብ ያለምንም ጥቅም ባክኗል። አሁን ላይ ያለምንም ጥርጥር የዓለም ጤና ድርጅት አዲስ እውነተኛና ታማኝ መሪ ያስፈልገዋል ሲሉም ነው ፕሬዚዳንቱ የገለጹት። በርካታ የጦር መሳሪያ በቁጥጥር ስር መዋሉን የፌዴራል ፖሊስ ወንጀል ምርመራ ቢሮ አስታወቀ። ሰሞኑን በህገ ወጥ መንገድ ሲንቀሳቀስ የነበረ በርካታ የጦር መሳሪያ በቁጥጥር ስር መዋሉን የፌዴራል ፖሊስ ወንጀል ምርመራ ቢሮ አስታውቋል። በባህር ዳር ከተማ ኢሱዙ የጭነት መኪና ልዩ ቦታው ቀበሌ 04 በማድረግ ህገወጥ የጦር መሳሪያ በመጫን ጉዞውን ወደ አዲስ አበባ በማድረግ በተለምዶ ጎጃም ኬላ ተብሎ በሚጠራው አካባቢ እንደደረሰ በፖሊስ ቁጥጥር ስር ውሏል። የፌዴራል ፖሊስ ወንጀል መከላከል ዘርፍ ጸረ ኮንትሮባንድ አባሎች ከህብረተሰቡ በደረሳቸው ጥቆማ መሰረት መኪናውን ሲፈትሹ 88 ቱርክ ሰራሽ ሽጉጦችና ከ5000 በላይ የተለያዩ ጥይቶችን ከመኪናው ከላይ አካል ላይ ማግኘታቸውን ቢሮ ገልጸዋል። በአሁኑ ወቅት ከዚሁ የወንጀል ድርጊት ጋር በተገናኘ ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራ በስፋት እየተጣራባቸው እንደሚገኝ ተገልጿል። በሱዳን የተንቀሳቀሰው ህዝባዊ አመጽ መንግስት ይቀየር ወደሚል አጀንዳ መሸጋገሩ ተሰማ። ሱዳን የዓለም አቀፉ የገንዘብ ድርጅት ምክረ ሀሳብን ተቀብላ ተግባራዊ ያደረገችው የኢኮኖሚ መሻሻያ የፈጠረው የዋጋ ንረት ነው በሀገሪቱ ህዝባዊ አመጽ የቀሰቀሰው ተብሏል። በተለያዩ የሱዳን ከተሞች በርካታ ሰዎች ጊዜያዊ አስተዳድሩ ስልጣኑን ይልቀቅ የሚል መፈክር ይዘው ለተቃውሞ አደባባይ ወጥተዋል ነው የተባለው። አጃንስ ፍራንስ ፕሬስ እንደዘገበው በካርቱም ለተቃውሞ የወጡ ሰልፈኞች እኛ የምንፈልገው የፖሊሲ ሳይሆን የአገዛዝ ለውጥ ነው የምንፈልገው ብለዋል። በሱዳን አመጹ የተቀሰቀሰው ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለሀገሪቱ ከፈቀደው ኢኮኖሚያዊ ድጋፍ 90% የሚሆነውን 50 ቢሊዮን ዶላር መልቀቁን ባስታወቀ ማግስት ነው ተብሏል። በተፈጠረው የኑሮ ውድነት ብስጭት የገባቸው ሰልፈኞች በካርቱም የፕሬዝዳንቱ ህንጻ ፊት ለፊት ቁሳቁሶችን ሲያቃጥሉና መንገዶች ሲዘጉ እንደነበር ዘገባው አክሎ አስነብቧል። በኦምዱርማንና ከሰላ ከተሞችም ተመሳሳይ የተቃውሞ ሰልፎች የተካሄዱ ሲሆን ፕሬዝዳንት ኦማር አልበሽርን በአመፅ ከስልጣን ለማውረድ ሲታገሉ የተገደሉ የዲሞክራሲ አቀንቃኞች ጉዳይ ፍትህ እንዲያገኝ ጠይቀዋል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።